የተፈጥሮ ማዳበሪያ ኮምፖስት ተጠቃሚ መሆናቸው ሰው ሰራሽ የአፈር ማዳበሪያ እጥረት በሰብል ምርታማነት ላይ የሚያሳድርባቸውን ተጽዕኖ ለመቀነስ እንዳገዛቸው የምዕራብ ጎጃም ዞን አርሶ አደሮች ገለጹ። እንደ ሀገር እያጋጠመ ያለው ሰው ሰራሽ የአፈር ማዳበሪያ እጥረትና የተጋነነ የዋጋ ጭማሪ በግብርና ስራ ምርታማነት ላይ ከፍተኛ ስጋትን ደቅኗል። በምዕራብ ጎጃም ዞን ኮምፖስት ተጠቃሚ አርሶ አደሮች እያዘጋጁት ያለው የተፈጥሮ አፈር ማዳበሪያ የአፈር ለምነትን በማሻሻል ሰው ሰራሽ የአፈር ማዳበሪያ እጥረት በሰብል ምርታማነት ላይ የሚያሳድርባቸውን ተጽዕኖ ለመቀነስ እገዛ እያደረገላቸው መሆኑን ተናግረዋል።
አሁን የዚያን ማዳበሪያና የዚህን ምርታማው የተለየ ነው። የዚህኛው ምርታማ ነው። እንደገና የአፈር ለምነት ያመጣልናል። ያው በታዘዝነው በወቅቱ ግብጦውንም ያው በወቅቱ ዘርተን ያን ከችክቸን አርሰን በደንብ እንዘራበታለን።
ይህንን በመጠቀም እኔ አሁን ብዙ ጊዜ ነው ከማዳበሪያም ነጻ ሆኛለሁ። ራሱ ስንዴንም ይሁን ድንች ማለት ነው ዛሬ እየጣልንበት ያለ ያንን በሽ ነው እንደ ማዳበሪያ ማለት ነው፣ እንደ ምርጥ ዘር እሱን እንጠቀምበታለን። ከዚያ ውጭ ደግሞ ሽያጩ ማለት ነው፣ ይሄ አሁን vermi compost የሚባለው ትሉ ራሱ ይሸጣል። 1 ኪሎ 300 ብር ማለት ነው።
እንደ ዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ዘገባ የምዕራብ ጎጃም ዞን አስተዳዳሪና የግብርና መምሪያ ኃላፊ አቶ ጥላሁን አለምነህ በዞኑ በ2014-15 የመኸር እርሻ 503,000 ሄክታር መሬት በዘር በመሸፈኑ 28 ሚሊዮን ኩንታል ምርት ለማምረት ታልሞ እየተሰራ መሆኑን ገልጸዋል። በዞኑ እንዲቀርብ ከሚፈለገው 1.7 ሚሊዮን ኩንታል በላይ ሰው ሰራሽ የአፈር ማዳበሪያ ውስጥ እየቀረበ ያለው ከበቂ በታች በመሆኑ በሰብል ምርትና ምርታማነት ላይ ከፍተኛ ስጋትን ስለመፍጠሩም ገልጸዋል።
ምዕራብ ጎጃም በጠቅላላ ወደ 503,000 ሄክታር መሬት በተለያዩ የሰብል አይነቶች ለመሸፈን ታቅዶ እየተሰራ ያለበት ሁኔታ ነው ያለ። የግብዓት አጠቃቀም ትልቁን ድርሻ ይወስደዋል ማለት ነው። የምርጥ ዘር አቅርቦት፣ የማዳበሪያ አቅርቦት ይህንን ምርት ለማግኘት ከፍተኛ የሆነ ድርሻ ያላቸው። ከማዳበሪያ አቅርቦት አንጻር አጠቃላይ አገራዊ በሆነ ችግር ወደ 1.78 ሚሊዮን አካባቢ የሚደርስ ኩንታል ያቀድነ ቢሆንም በአቅርቦት በመጠን ደረጃም ጉድለት አለ፣ በጊዜ በመቅረብ ረገድም ጉድለት አለ። ከዋጋም አንጻር ከተለመደው ከአሁን በፊት አርሶ አደሩ ሲገዛበት ከነበረው፣ ሲሸጥ ከነበረበት አይነት አንጻር ስናየው እድገት አለው ማለት ነው።